ብስሚላህ ራህማን ራሂም። ዛሬ አላሁ ተዓላ ከፈቀደ የአረብኛ ቋንቋ እንደምታውቁት በዓለማችን ላይ ከሚነገሩ በጣም በብዛት ሰው ከሚናገራቸው ዓለም አቀፍ ቋንቋዎች አንዱ ነው አረብኛ። እና እሱን በተወሰነ መልኩ የምናይበት ፕሮግራም ነው። እንደ ሙስሊም ደግሞ ቁርአንም የወረደበት ቋንቋ ነው። ያንን ከመልእክቱ ለመረዳት በተወሰነ መልኩ ቢሆን የሚያግዝ ነው ማለት ነው ቋንቋውን መልመድ። እና በዚህ ፕሮግራማችን ኢንሻአላህ የተወሰነውን ክፍል ነው የምናየው። እዚህ በ white board ላይ እንደጻፍኩት እንዳያችሁት صباح የሚለው ቃል የምንጠቀመው ትርጓሜውን ቀጥታ በአማርኛ ነው የምነግራችሁ። በተወሰነ ክፍሎች አላህ ፈቃዱ ከሆነ የተወሰኑ ክፍሎችን ሰርተን ኢንሻአላህ ማንም ሰው ወሳኝ ወሳኝ መሰረታዊ የሚባሉ የአረብኛ ቋንቋ ወይንም ሉጋ ላይ ተሳትፎ እንዲኖራቸው ማንኛውም ሰዎች የሚያስችል የተወሰነ ፕሮግራሞችን ውስጥ ወሳኝ ወሳኝ ነገሮችን ለማንሳት እንሞክራለን ብኢዝኒላህ ማለት ነው። እና ሰባህ ማለት ረፋድ ላይ ጠዋት ማለት ነው፣ ወይንም ረፋድ ማለት ነው። መሳ ማለት ደግሞ ማታ ወይንም ምሽት ከ11 ሰዓት 12 ሰዓት አካባቢ ጀምሮ መሳ ልንለው እንችላለን። ምሽት አመሻሽ ማለት ነው። ነሃሩ ማለት ደግሞ በቀስቱ ጋር እንደምታዩት ነሃሩ ማለት ንጋት ማለት ነው። ቀን ወለል ባለ ሰዓት ፀሐይ ቀትር ላይ ነሃር ተብሎ ይገለጻል። ለይል ማለት ደግሞ ሌሊት ማለት ነው። ሌሊት ማለት ነው። ዓቅዱም ሚነ ዘመን ማለት ደግሞ ዓቅድ ለብዙ ነገር ስለሚመጣ መቋጠር ዓቅድ ይባላል። ወይንም ደግሞ ዓቅድ ማለት ውል ሊሆን ይችላል። ውል መዋዋልም ሊሆን ይችላል። የተለያዩ ውሎች ሊገለጽ ስለሚችል ዓቅዱም ሚነ ዘመን ከተባለ ዘመን ጊዜ ስለሆነ አንድ ላይ ዓቅዱም ሚነ ዘመን ሲሆን ዓቅድ ከማሰር ወይንም ከቋጠሮነት ይወጣና አስርተ አመት የሚል በአማርኛ ትርጓሜ ይይዛል ማለት ነውና ዓቅዱም ሚነ ዘመን ማለት አስርተ አመት ተብሎ የሚገለጸው ነው። 10 አመታቶች አንድ ጊዜ ዓቅዱም ሚነ ዘመን እንላቸዋለን ማለት ነው። መርሐባ። ዓቅደይን ሲሆን ደግሞ ሁለት አስርተ አመት ብለን ነው በአማርኛ የምንገልጸው። ሁለት አስርተ አመት ማለት 20 አመት፣ 10 አመት 10 አመት አንድ ላይ 20 አመት ዓቅደይኒ ተብሎ ይገለጻል። ቀለል ሲል ሰላሰቱ ዕቁድ ማለት ደግሞ ዕቁድ የዓቅድ አብዢ ቃል ነው እና ሶስት ዓቅዶች ማለትም ሶስት አስርተ አመት፣ ይሄ ማለት 30 አመትን አንድ ሰው ሰላሰቱ ዕቁድ ብሎ ገልጾ ማውራት ይችላል፣ ማስረዳት ይችላል ማለት ነው። ከታች በርዕሱ እንደምታዩት አያሙል ኡስቡዕ፣ ኡስቡዕ ማለት ሳምንት ነው። ሳምንቱ ቀናቶች አሉት፣ ሰባት ቀናቶች። ይሄም አንዱ የውም ማለት ቀን ማለት ነው። አያም ማለት ቀኖች ማለት ነው፣ ቀናቶች። አያሙል ኡስቡዕ ማለት የሳምንቱ ቀናቶች ሰባቱን ቢተፋሲል ኢንሻአላህ ተራ በተራ በተራ ቅደም እናያለን። አንድ ቁጥር ነው ይሄ እዚህ ጋር የምታዩት በአረብኛ አንድ ቁጥር። የውሙል ኢስነይን ማለት ሰኞ ቀን ማለት ነው። የውም ማለት ቀን ነው ብለናል። የውሙል ኢስነይን ማለት ሰኞ ቀን ማለት ነው። ቀጣይ ደግሞ ሁለት ቁጥር ነው እዚህ ጋር የምታዩት፣ ሁለት ቁጥር ነው እዚህ ጋር በቀስቱ ጋር የምታዩት። እና የውሙ ሱላሳ ማለት ማክሰኞ ቀን ማለት ነው። ማክሰኞ የውሙ ሱላሳ ይባላል። ሶስት ቁጥር ነው እዚህ ጋር የምታዩት ቀስቱ ጋር። የውሙል አርቢዓ ማለት እሮብ ነው። እንደዚሁ አራተኛው ቀን የውሙል ኸሚስ ሐሙስ ቀን ወይንም ሐሙስ የውሙል ኸሚስ ተብሎ ይገለጻል። ወይንም ኸሚስ ብቻም ልንለው እንችላለን፣ ሐሙስ ይሆናል ማለት ነው። ይሄ ዜሮ የምታዩት ሰርክሉ አምስት ቁጥር ነው። የውሙል ጁሙዓ ጁሙዓ ቀን ወይንም አርብ ነው። ስድስተኛው ስድስት ቁጥር ከሁለት ቁጥር ተቃራኒ ገልበጥ ያለ ነው። ሁለት ቁጥር ይሄ ነው። እዚህ ጋር የምታዩት ደግሞ ስድስት ቁጥር ነው። የውሙ ሰብት ቅዳሜ የውሙ ሰብት ይባላል። ሰብት ማለት ቅዳሜ ነው። ሰባተኛ ይሄ ሰባት ቁጥር ነው። የውሙል አሐድ አሐድ ደግሞ እሁድ ነው ማለት ነው። እና በዚህ መልኩ የሳምንቱ ቀናቶች ሊገለጹ ይችላሉ። ማለትም ስማቸው አጠራራቸው ይሄ ነው ሙሉ ለሙሉ።
ቀጣይ ደግሞ ኢንሻአላህ መቅደም ያለባቸውንም እውቀቶች በሌላ ቪዲዮ መለሳለሁኝ። ቀጣይም መከተል ያለባቸውንም እንደዚሁ በቀጣይ እሰራላችኋለሁ ኢንሻአላሁ ተዓላ። ሹክረን ዐለል ሙሻሃዳ፣ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ።